በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዕለተ ሐሙስ የሚነበብ የሚጸለይ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ድርሳነ መድኃኔ ዓለም ይህ ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዕለተ ሐሙስ የሚነበብ የዘጠኙን ሰዓት ነገር የሚናገረውን እንፈጽም ዘንድ ወደ ጥንት ነገራችን እንመለስ። በዚያን ጊዜ የቀደሙ አባቶች ነቢያት የመድኃኔ ዓለም ሞቱን አይተው አቤቱ ለምን ትተኛለህ? ንቃ፣ አቤቱ ተነሳ፣ ለዘላለሙም አትተወን፣ በክፉ ቦታ አሰቃይተህናልና የሞት ጥላም ሸፍኖናልና ወደ ጠላቶቻችንም መልሰህናልና ጠላቶቻችንም እንደ በጎች ተነጣጥቀው ይበሉን ዘንድም ሰጠህን እያሉ ፈጽመው ጮኹ። ዳዊትም አቤቱ አምላኬ ተነሳ፣ እጅህም ከፍ ከፍ ትበል፣ አቤቱ ተነስ እርዳን፣ ስለ ስምህም አድነን እያለ ጮኸ። በዚህም ጊዜ እኔ ተኝቼ ሳለ ነፍሴ ነቃች ናት ያለ እሱ ተነሳ። መለኮትም ከንፋስ ጋር ወደሚጠሩት ነቢያት በአካለ ነፍስ ወደ ሲኦል ወረደ። መለኮትም ከነፍስ ጋር ወደሚጠሩት ነቢያት በአካለ ነፍስ ወደ ሲኦል ወረደ። ነገር ግን መለኮት በእንጨት መስቀል ላይ ሳለ ከስጋውም እንደ ዓይን ጥቅሻ ያህል በምንም ሰዓት አልተለየውም። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በሰማይ እያለ በሲኦልም ነበረ። ዳዊትም መውረዱን አይቶ የሰማይ መላእክት በሮችን ክፈቱ፣ የክብር ባለቤት ይገባ ዘንድ ከጥንት ጀምረውም የተዘጉ በሮች ይከፈቱ እያለ ጮኸ። መላእክትም የክብር ባለቤት እርሱ ማን ነው? ይግባ ብለው መለሱ። ዳዊትም በሰልፍ ጊዜ ኃይለኛና ጽኑ የሚሆን እግዚአብሔር ነው አለ። ይህንንም ባለ ጊዜ መላእክት በሮችን ከፈቱ። የብረት መዝጊያ ተሰበረ፣ የሲኦል በሮች ቁልፎችም ጠፉ። የዚያን ጊዜም አዳም እውነት ነው ይገባል እያለ ወደ መድኃኔ ዓለም ጮኸ። በዚያን ሰዓት ሲኦልም ከኔ ወገኖች የሆኑትን የሚማርክ ይህ ማን ነው? ነደ እሳት በሚሆን ኃይል ከኔ ከሞት ጋር የሚጣላ ይህ ማን ነው? ጨለማውን ድል የነሳው ይህ ማን ነው? መስራቱን የምወደውን ስራ እንዳልሰራ የሚከለክለኝ ይህ እንግዳ ብርሃን ማን ነው ብላ ጮኸች። ኢሳይያስ ቀንበርን ከትከሻ ፍርሃትንም ከልቦና ያጠፋል፣ ቀንበርም ከትከሻ ይሰባበራል። ሐጌም ወደ ሀገር መጥቷልና በመጌዶንም ያልፋል፣ ገንዘቡንም በመጠጊያው ያኖራል። ሳንም በደረሰ ጊዜ የቂስ ልጅ የሳኦል አገር ራማ ይፈራዋል፣ ወደ ጋይም ይሸሻሉ። ይህም በአናቶትና በኤላንሳን ይሰማል፣ የሰማውም ሁሉ ይደነግጣል። አሸናፊ እግዚአብሔር በኃይሉ የከበሩትን ያውካቸዋል፣ ታላላቆችንም በጥፋት በትር ይቀጠቅጣቸዋል ይላል። ሐጌ ያለውም የሔዋን ሞት የገዛቸው ከቀደሙ አባቶች አንገት የኃጢአት ቀንበርን ያጠፋ መድኃኒታችን ነው። መጠጊያ ያለውም ቤተ ክርስቲያን ናት። ገንዘቦች ያለውም በውስጡ ያኖራቸው ስጋውና ደሙ ሟች ለሚሆን ለሰው ልጅ ተግሳጽ የተጻፉ ቅዱሳት መጻሕፍትም ናቸው። ቆላ ያለውም ሲኦል ናት። ራማ ያለውም መልኩ ከከፋ ሽታው ከከረፋ ካለቃቸው ከዲያብሎስ ጋር ከራማ የወረዱ መላእክተ ጽልመት ናቸው። ጋይ ያለውም የተረገመ የይሁዳ ማደሪያ ሲኦልን የወለደቻት ገሃነም ናት። እነሆ ስሙ ኢየሱስ የተባለ ሕፃን መድኃኒታችን ፈጣኑንና ሯጩን ማረከ። እነሆ እጁንም በምድር ጉድጓድ ከተተ፣ የነካውም የለም። የምድር እባብም ዲያብሎስ ነው፣ የምድር ጉድጓድም ሲኦል ናት። ስለዚህም ነገር የአንበሶች ጉድጓዳቸው ወዴት ነው? የአንበሶች ግልገሎቹስ ወዴት ይሰማራሉ? የአንበሳው ልጅ ይገባ ዘንድ አንበሳው ወዴት ሄደ? የሚያስፈራ አንበሳ ልጁን ነጥቆታልና ሴቶቹንም አንቋቸዋልና ከጎኑ ነጥቆ የማረካቸው ልጆቹ ሰማዮቹን ሞሉ አለ። ስለ አንበሶች የተነገረውን ትንቢት እንናገር። እኒህም የቀደሙ አባቶች ናቸው።
የአንበሳ ልጆችም እነዚህ ነቢያት ናቸው። ጉድጓድም ሲኦል ናት። የአንበሳው ልጅ ይገባ ዘንድ የቀደመው አንበሳው ወዴት ሄደ እንዳለ የቀደመ አንበሳ የተባለ አዳም ነው። ልጁ የተባለም ለፍጥረቱ ቤዛ ሆኖ የሞተ መድኃኔ ዓለም ነው። አደነ አነቀ ያለው ከሰይጣን እጅ ያዳናቸው ነፍሳት ናቸው። ሴቶቹም በመድኃኒታችን በደሙ ፈሳሽነት የከበሩ አብያተ ክርስቲያን ናቸው። አንድ ሰው ከኢያሪኮ ወደ ኢየሩሳሌም ሲወርድ ሽፍቶች አግኝተው ደበደቡት፣ አቆሰሉትም። ሰውነቱንም እንደ ሙት አይተው ትተውት ሄዱ። አንድ ካህን በዚያች ጎዳና ሲወርድ አይቶት ቸል ብሎ ትቶት ሄደ። እንደዚሁም ሁሉ ሌዋዊው በዚያ ቦታ አገኘው፣ አይቶትም ቸል ብሎ ትቶት ሄደ። ዳግመኛም አንድ ሳምራዊ በዚያች መንገድ ይወርድ ዘንድ ሲሄድ አገኘው፣ አዘነለት። ወደ እርሱም ቀርቦ ወይንን ጨመረለት፣ ቁስሉንም ትቀባለት። በአህያውም አስቀምጦ የእንግዶችን ቤት ወደሚጠብቀው ወሰደው። ያድነው ዘንድም ለመነው፣ አዳነውም። በማግስቱ 2 ዲናር አውጥቶ አድንልኝ፣ ስለ እሱ ያወጣህለት ቢኖር እኔ ስመለስ ሁሉን እከፍልሃለሁ ብሎ ለእንግዳ ቤት ጠባቂው ሰጠው ያለው። እነሆ የወንጌል ትርጉሙ ይህ ነው። አንድ ሰው ያለው ከገነት ወደ ሲኦል የወረደው አዳም፣ ቀማኞችም ያለው አጋንንት ናቸው። ሌዋዊ ካህን ያለውም አሮን ነው። ሳምራዊ ያለው ግን ይህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አህያ ያለውም ኦሪት ነው። ቅባት ያለውም ወንጌል ነው፣ ወይንም የሃይማኖት ምሳሌ ነው። በማግስቱም ያለው ፋሲካ ናት። 2 ዲናር ያለውም የመድኃኒታችን የኢየሱስ ክርስቶስ ክቡር ደሙ ቅዱስ ሥጋው ናቸው። የእንግዳ ቤት ጠባቂውም ኃጢአተኞችን ከኃጢአት ሥራ የሚመልሷቸው ኤጲስቆጶሳት ናቸው። በተመለስኩ ጊዜ እከፍልሃለሁ ማለትም ከየዋህነት ጋር በበጎ ትምህርት ሰዎችን ከስህተት የሚመልሱ ካህናት በእውነት ዋጋቸው ይከፈላቸዋል። ከዚህም በኋላ በዙፋኑ ላይ የተቀመጠ በእሱ በቀኝ እጁ በውስጧም በውጭዋም በሰባት ማኅተም የታተመች መጽሐፍን አየሁ አለ። ዮሐንስን እንስማው። ይህችን መጽሐፍ ይገልጣት ዘንድ ማኅተሟንም ሊፈታ የሚገባው ማን ነው ብሎ በታላቅ ቃል የሚጮህ ታላቅ መልአክን አየው። ይህችንም መጽሐፍ ሊገልጣትና ሊያያት የሚቻለው የለም። በሰማይም በምድርም ቢሆን ይህችን መጽሐፍ ሊያያትና ሊገልጻት የሚቻለው የለምና ያለቀሱ ብዙዎች ናቸው። ከሊቃናት አንዱ አትዘን አታልቅስ አለኝ። ይህችን መጽሐፍ ይገልጽ ዘንድ ማኅተሟንም ይከፍት ዘንድ ከዳዊት ስር ከይሁዳ ወገን የሆነ አንበሳ እነሆ አሸነፈ። በዚህ ዙፋን በእነዚያ በአራቱ እንስሳም በእነዚያም በ24ቱ አለቆች መካከል ጎኑ እንደተወጋ በግ ቆሞ አየሁ። ቀንዶቹም ሰባት ዓይኖቹም ሰባት ናቸው አለ። ይኸውም በምድር የተላከ የእግዚአብሔር መንፈስ ነው። መጥቶም ያችን መጽሐፍ ተቀበላት። ያችንም መጽሐፍ በተቀበላት ጊዜ እኒህ 24ቱ ካህናተ ሰማይና እኒህ አራቱ እንስሳ ለዚህ በግ በፊቱ ሰገዱ። ሁላቸው ዕጣን የተሞላበት የወርቅ ጽዋንና የሚያመሰግኑበት የምስጋናን መሰንቆ ይዘዋል። ይኸውም የቅዱሳን ጸሎታቸው ነው። በምስጋናም ይህችን መጽሐፍ ልትቀበላት ማኅተሟንም ልትፈታ ይገባሃል፣ ስለ እሷ ሙተሃልና በደምህም ዋጅተሃታልና እያሉ ያመሰግናሉ። መጽሐፉም አዳም ነው። ሰባቱ ማኅተምም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እስከ ሞተበት ያለው ሰባቱ ዘመኖች ናቸው። የቀደሙ አባቶች ከሲኦል መውጣታቸው እንዲህ ነው። ዓርብ በሰርክ ለመጀመሪያዊቱ ሰንበት አጥቢያ ነቢያት ምስጋናን የተመሰገነ እግዚአብሔርንም እናመስግነው፣ ፈረሱንና በላዩ ላይ የተቀመጠውንም ወደ ባህር ጣለ እያሉ። ባህር ያለው በኃጢአት ታስሮ በትዕቢት ተጭኖ ዲያብሎስ ወደ እርሷ የወረደባት ገሃነም ናት። በዚያን ጊዜ ገነት ከተዘጋች በ5533 ዘመኗ ተከፈተች። ነቢያትም በረዳን በእግዚአብሔር ደስ ይበላችሁ፣ ላዳነን ለያዕቆብ አምላክም እልል በሉ በሚል በዳዊት በመዝሙርም እያመሰገኑ ገቡ። በተቸገሩ ጊዜ ወደ እግዚአብሔር ጮኹ፣ ከችግራቸውም አዳናቸው።
ቃሉን ላከ፣ አዳናቸውም፣ ከሞታቸውም አዳናቸው፣ ከሞት ጥላና ከጨለማም አወጣቸው። እግር ብረታቸውን ሰብሮ የሀገራቸውን መንገድ ይሄዱ ዘንድ የቀና መንገድን መራቸው። አርፈውማልና ተደሰቱ። ወደ ወደዱትም ወደብ መራቸው፣ ሕዝቡን አድኗቸዋልና። የእግዚአብሔር ቸርነቱን ድንቅ ስራውንም ለሰው ልጆች ንገሩ። ወደ ምስጋናውም ተራራ ወሰዳቸው። ሰውነታቸውም እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመድ ግን ተሰበረች። እኛም ዳን፣ እነሱም በእግዚአብሔር ረዳትነት ዳኑ እንደተባለ። የዚያን ጊዜ ኢሳይያስ እግዚአብሔር እንዲህ ይላል፣ በአሕዛብ ሥርዓት ምድርን ታቅናና የአዳምንም ርስት ትወርስ ዘንድ በተመረጠች ቀን ሰማሁ፣ በመዳን ቀንም ረዳሁ ያለው ደረሰ፣ ተፈጸመ። እስረኞችንም ውጡ አላቸው፣ በጨለማ ያሉትንም አበራላቸው። አይራቡም አይጠሙምም፣ የፀሐይ ዋይም አያቃጥላቸውም። የሚመራቸው ይራራላቸዋል፣ ወደ ውሃ ምንጭም ያመጣቸዋልና። የዚያን ጊዜም እግዚአብሔር ይቅር ብሏልና ከተራሮችና ከምድር ደስታ ይመነጫል፣ የተቸገሩ ወገኖችም ደስ ያሰኛቸዋል። እንደዚሁም ሁሉ ሆሴዕም በልጁ ሞት የማይጨክን ጥበበኛ ልጅህ ከሞት እጅ ተቤዣቸው፣ ከሲኦልም አዳናቸው። ሲኦል መፍረጃ ችንካርህስ ወዴት አለ አለ። የአባታችን የአቡነ መብዓ ጽዮን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ይቅርታውና ቸርነቱ በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ከዚህም በኋላ በዓሉን የሚያከብር ይልቁንም የመድኃኔ ዓለምን መታሰቢያ ለማድረግ የሚጨነቅ ሆነ። በእጅ ፈይቶ ጠላ ይጠምቃል፣ እንጀራንም ይጋግራል፣ ውሃንም ይቀዳል። እንጨትንም ለቅሞ በራሱ ተሸክሞ የፈጠረውን ያድን ዘንድ የእንጨት መስቀል የተሸከመ መድኃኔ ዓለምን እያደነቀ እኔም መታሰቢያውን አደርግ ዘንድ እሸከማለሁ ይላል። የአባታችን የመብዓ ጽዮን በዕለተ ሐሙስ የሚነበብ የሚጸለይ ገድሉ ይህ ነው። በተማሪዎችም ፊት ተንበርክኮ እሳትን ያነዳል። እርሱ ቄስና መምህርም ሆኖ ሳለ መከበርን አልወደደም። በመድኃኔ ዓለም በፍቅሩ ጠጅ ሰክሮ ወደ ኋላ አልተመለሰም። እርሱ ባመለከተው ገንዘብም መጋቢት 27 ቀን በዓልን አደረገ። ከፍጹም ምስጋና ጋራም በጾምና በጸሎት ከካህናትና ከዲያቆናት ጋር ዕጣንን በማሳረግ የተራቡትን በማጥገብና የተጠሙትን በማርካት ማህበርንም ለየወሩ ሰራ። ማህበርተኞቹንም በዕጣ ከፍሎ ስለ አምላካችሁ ስለ መድኃኔ ዓለም ስለ ሞቱ መታሰቢያ ኃይላችሁ እስከሚደክምና ወዛችሁም እስከሚንጠፈጠፍ አጥንታችሁ እስከሚቀጠቀጥና ደማችሁ እስከሚፈስ ስራን ስሩ ድከሙም አላቸው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል በአገልጋዬ ስም ቀዝቃዛ ውሃን ያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ያለውንም ስሙ። በመድኃኔ ዓለም ስምማ መታሰቢያን ያደረገ በእርሱ ዘንድ ባለሟልነትን ያገኛል፣ እንደሱም ነፍሳትን ከሲኦል ያወጣል። ስለ መድኃኔ ዓለም ስለ ሞቱ ክብርና ስለ እመቤታችን ስለ ቅድስት ድንግል ማርያም ልቅሶ ስለሚያስደንቅ ሕማሙም ተገዙ ድከሙም። እስኪ አስቡት ከጻድቃንና ከሰማዕታት መታሰቢያና ከመድኃኔ ዓለም መታሰቢያ የትኛው ይከብራል? የትኛውስ ይበልጣል? ይህንንም ሰርታችሁ ብትኮነኑ ስለ እናንተ እኔን ይኮንነኝ። ነገር ግን ከተከራካሪ ከክፉ ሰዎች አነጋገርና ከሰይጣን መነሳሳት የተነሳ አትታወኩ፣ ከዓለም ፊት ተጠበቁ። ንጽሕናን የለበሰ ንጹሕ ካህን አባታችን መብዓ ጽዮን የመድኃኔ ዓለምን መታሰቢያ የሚያደርጉትን ሰዎች ዘወትር እንዲህ ይመክራቸው ነበር። የመብዓ ጽዮን የረድኤቱ ኃይል እስከ ዘላለሙ ድረስ ከእኛ ጋር ይኑር አሜን። እርሱም የመድኃኔ ዓለምን መታሰቢያ ለማድረግ ጨከነ። በዘመን አቆጣጠር በየዓመቱ የሚገኝ ፋሲካ ዓርብ ከሆነበት ቀን ጀምሮ የመድኃኔ ዓለም የስቅለቱ መታሰቢያ ቅድስት ከሆነች ከትንሣኤው ጋር በሦስተኛው ቀን ያደርጋል። በስድስተኛው ቀን፣ በ10ኛው፣ በ20ኛውም፣ በ30ኛውም፣ በ40ኛውም ቀን የፋሲካ ዓርብ እስከሚደርስ ቆጥሮ ሁልጊዜ በየዓመቱ የሚመጣ የስቅለቱን ቀን በአንደኛው ወርም ቢሆን በሁለተኛውና በሶስተኛውም ቢሆን የመድኃኔ ዓለምን መታሰቢያ ባገኘው ወር ያደርጋል። በዓርብ ቀንም እንዲሁ ያደርጋል። በዚህች ቀንም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ሁሉን ለማዳን በፈቃዱ ወዶ ተሰቀለ ይላል። ኃጢአትን ያልሰራ ሐሰትን ባፉ ያልተገኘበት ስለ ሰው ኃጢአት ታመመ ሞተም። የመድኃኔ ዓለም የሞቱ መታሰቢያ በምትሆን በዚች በዓርብ ቀንም ወገቡን ታጥቆ በጉልበቱም ተንበርክኮ በጨው አጣፍጦ ንጹሕ የስንዴ ዳቦን ይጋግራል። በትምህርተ መስቀልም ያትመዋል። ቁርባኑም ከተፈጸመ በኋላ ከዚህ ህብስት ከጽዋ ጋር ለሕዝቡ ይሰጣቸዋል። የታመሙ ሰዎችም ለመድኃኔ ዓለም መታሰቢያ ከተዘጋጀው በበሉ ጊዜ ይድናሉ። እንደ ቁርባንም ይቆጠርላቸው ዘንድ የመድኃኔ ዓለምን መታሰቢያ የሚያደርግ አባታችን ካቀረበው ከዚያ ህብስት ይበሉ ዘንድ በእምነት እየተጨናነቁ ከቅርብም ከሩቅም ሰዎች ይመጡ ነበር። የመድኃኔ ዓለም ቸርነቱ የመብዓ ጽዮን ልመናው ከሰይጣን ወጥመድ ከክፉ ሰዎችም አንደበት ያድነን ለዘላለሙ አሜን። መድኃኔ ዓለምን የምትወዱት አባቶችና ወንድሞች እህቶችም እናቶችም ያደረገውን የተአምሩን ገናንነት ስሙ። በተጻፈ ጊዜም ትንሽ ይበቃል። መጽሐፍ ለጥበበኛ አንዲት ቃል ትበቃዋለች እንዳለ ብፁዕ ተክለ ማርያምም መድኃኔ ዓለምን ይወደዋል። በዓሉንም ከሌላ ጋር አይጨምርም። መባውንም፣ ዕጣኑንም፣ ወይኑንም፣ ዘይቱንም፣ እህሉንም፣ ጨውንም ለመድኃኔ ዓለም መታሰቢያ የሚሆነውን ሁሉ ለብቻ ያስቀምጠዋል። በረሃብ እስኪሞት ድረስ ከመድኃኔ ዓለም ከመታሰቢያው እህል ምንም ምን አይቀምስም። ዳግመኛም የሰበሰበውን ሁሉ ለመድኃኔ ዓለም መታሰቢያ ለልደቱና ለከበረች ትንሣኤው ለእናቱ ለቅድስት ድንግል ማርያም በዓል የሚሰጥ ዘንድ ተሳለ። ዳግመኛም ከምበላውና ከምጠጣው ሁሉ ግማሹ ለተቸገሩትና ለጦም አዳሪዎች ይሁን ብሎ ተሳለ። ለንጉሱ ከሚገዛቸው አገሮች እጅ መንሻ አስራቱን እንዲሰጡት ሁሉ እኔም ለንጉሴና ለፈጣሪ ለመድኃኔ ዓለም እሰጣለሁ። ይህ የመድኃኔ ዓለም ፈንታ ነው ብሎ ከማዕዱ ከፍሎ አስቀመጠ። ከቤቱም ሳለ ወደ ሌላ ቦታ ሲሄድም ቢሆን አስቀድሞ ለነዳያን ሳይሰጥ አይበላም። በየዕለቱም አያስታጉልም። መንግሥተ ሰማያት የሚያገባውን የተስፋውን መንገድ እየጠረገ የመድኃኔ ዓለምን በዓል በቀረበ ጊዜ በጾምና በጸሎት 7 ቀን ይማለላል። ሆዱን ሳያጠግብ ራሱን ሳያስተኛ በፍጹም ልቅሶ ነው እንጂ ምድርን እስኪያርስ ድረስ ከዓይኖቹ እንባውን ያፈሳል። ዳግመኛም በውሃ አይደለ በእንባው እግሩን ያርሳል። ከልቅሶም ብዛት የተነሳ እስኪጠፉ ድረስ ዓይኖቹ ታመሙ። እመቤታችን ቅድስት ድንግል ማርያምም ብርሌ የሚመስል ጽዋን በእጇ ይዛ መጣች። ወዳጄ ተክለ ማርያም ሆይ ስለ ልጄ ፍቅር ለታመሙ ዓይኖች መድኃኒትን እሰጥህ ዘንድ እነሆ መጣሁ አለችው። በዚያን ጊዜም እንደ ሜሮን ጣቶቿን ከዚያ ጽዋ ነክራ ዓይኖቹን ቀባችው። ከበሽታውም ዳነ፣ እንደ ቀድሞውም ሆነ። ከዚያችም ዕለት ጀምሮ ሕመም አላገኘውም። ስለዚህም ነገር ከእሱ ርቃ የምትኖር እመቤታችን ቅድስት ድንግል ማርያምም ዘወትር የምትጎበኛት አንዲት ሴት ምስክር ሆነች። ከዕለታትም በአንድ ቀን ወደ እርሱ መጥታ እመቤታችን ቅድስት ድንግል ማርያም ለዓይኖች መድኃኒትን ስትኩል አየሁ አለችው። እውነትሽን ነው፣ አንቺ እንዳየሽ አየሁ አላት። መድኃኔ ዓለምንና እናቱ ቅድስት ድንግል ማርያምንም አመሰገናቸው። ከዚህም በኋላ በጾምና በጸሎት ፊቱን በመጽፋት ጀርባውን በጅራፍ በመገረፍ እግዚአብሔርን አገለገለው። ስለዚህም ነገር ከመድኃኔ ዓለም ኃይልንና ረድኤትን ይቀበላል። በተቀደሰች በ40 ጾምም የመድኃኔ ዓለምን ግርፋት እያሰበ 100 ጊዜ ሰውነቱን ይገርፋል። ዳግመኛም በሕማማት ከእልፍ በሚበዛ ሰውነቱን ይገርፋል። ከጀርባው ግርፋትም የተነሳ ደሙ ከመሬት እስከሚወርድ ድረስ ልቡንም አጥቶ ከምድር ላይ ወደቀ። የመድኃኔ ዓለምንም መከራውን አስቦ እንደሞተ ሆነ። በዚያችም ሰዓት የእመቤታችን የቅድስት ድንግል ማርያም ልጅ መድኃኔ ዓለም መጣ። ተክለ ማርያም ሆይ ተነስ፣ እኔ ቁስልህን አድንሃለሁ አለው።
ይህንም ብሎ የጀርባውን ቁስል ዳሰሰው። በዚያችም ጊዜ ዳነ። ምንም ምን ሕማምም እንዳላገኘ ሆነ። መድኃኔ ዓለምም አባታችን አቡነ መብዓ ጽዮንን በአንተ እጅ ትገደል። መድኃኔ ዓለምም አባታችን መብዓ ጽዮንን በአንተ እጅ ትገደልን? እኔ እንኳ የተገደልኩት በአመፀኞች በአይሁድ እጅ ነው አለው። በዚያችም ሰዓት ከንፈሮቹን ይዞ አፉን ከፍቶ 3 ጊዜ እፍ አለበት። የከበረ ትንፋሴም ከትንፋስ ጋር ይጨመር፣ ስጋም ከነፍስ ጋር የከበረ ይሁን አለው። አንተ በላዩ እፍ ያልክበትም የተቀደሰና የከበረ ይሁን አለው። ይህንንም ብሎ ሕፃን መድህን ወደ ድንግል እናቱ ታቀፈ፣ ጡቷንም ጠባ። ለእሱም የግራ ጡቷን አጠባው። ብፁዕ ተክለ ማርያምንም አይቶ ለሰው ፈጽሞ የሚያስደንቅ ነገርን ነገረው። እመቤታችን ቅድስት ድንግል ማርያምም ፈገግ አለች። ስለ ልጇ ስለ ፍቅሩ ገናናነትም ተደሰተች። የእመቤታችን የቅድስት ድንግል ማርያም ልጅ መድኃኔ ዓለምም መብዓ ጽዮንን ስለ ሕማሜ ታመሃልና፣ ስለ ሞቴም ሞተሃልና፣ ስለ ክቡር ደሜም ደምህን አፈሳሃልና እንደ ወደድከኝ እኔም እወድሃለሁ። ሁልጊዜም ከአንተ አልለይም። አንተን የወደደ እኔን ወደደ፣ አንተንም የጠላ እኔን ጠላ፣ የላከኝንም ጠላ። እኔን እንደ ጠሉኝ እንደ አይሁድ እንደነሱ ይሆኑ። ነፍስህ ከስጋ ተለይታ በምትወጣበት ቀንም ለሌላ አልሰጣትም፣ እኔ እቀበላታለሁ እንጂ። ወደ አንተም የደረሰ ሁሉ ወደ ቤተ ክርስቲያንህም የመጣ በአንተም የተማጸነ በእጅህም የተባረከ የሩቁንም የቅርቡንም ሰው ምርልሃለሁ። እኔ ኢየሱስ መድኃኔ ዓለም በእኔና በእናቴ በማርያም በማይታበል ቃሌም ቃል ኪዳንን ሰጠው፣ መሐላዬንም አላጎርልብህም። አባታችን አቡነ መብዓ ጽዮንም ይህን ሰምቶ ፈጽሞ ተደሰተ። ያለ ቸርነቱ በቀር በጎ ስራ ለሌለኝ ለእኔ ለኃጢአተኛው ይህን ሁሉ ስላደረገልኝ ለእግዚአብሔር ምን እከፍለዋለሁ አለ። ነገር ግን እስከ ዘላለም ድረስ ስሙ የተባረከ ይሁን አለ። አሜን። ወዳጆቼ የክርስቲያን ወገኖች ሆይ መድኃኔ ዓለም ያለውን እንግዲህ ስሙ። በእንጀራም ሆነ በውሃም ሆነ በበግም መታሰቢያ የሚያደርግ ስቅለቴንና ሞቴን ትንሣኤንም አስቦ መብራትንና ስንዴን ከልቡ አንቅቶ ለቤተ ክርስቲያን የሚሰጥ በማይታበል ቃሌ እውነት እላችኋለሁ እስከ 12 ትውልድ እምርለታለሁ። አባቱንና እናቱን ዘመዶቹንም ወደ ላይ እስከ 19 ትውልድ እምርለታለሁ ያለውን ስሙ። ዳግመኛም የኔን መታሰቢያ የሚያደርግ እህልም ቢያጣ ያበደረውና በችሎቱ የተራዳው እንጨትና እህል ውሃንም የሰጠው እስከ 7 ትውልድ እምርለታለሁ። ሁሉም በእምነት ይድናል። ያለ እምነት ግን ከነቢያትና ከሐዋርያት ከጻድቃንና ከሰማዕታት ከቅዱሳንም ሁሉ የዳነ የለም። በወልድ ያመነ የዘላለም ሕይወት አለው። በወልድ በመድኃኔ ዓለም ያላመነ ግን ሕይወት መንግሥተ ሰማያትን አያትም፣ የእግዚአብሔር መቅሰፍት በላዩ ይወርዳል እንጂ እንዳለ በወንጌል። አሁንም በልብ ጭከና አምኖ መታሰቢያዬን ያደረገ በእኔና በአባቴ በመንፈስ ቅዱስም በእናቴ በማርያምም ዘንድ ስለ ሰው ፍቅር ከሰማይ ስለወረድኩ ክብርና ባለሟልነትን ያገኛል። ስለዚህም ነገር የመድኃኔ ዓለም በዓሉን በየወሩ በ27 ቀን መታሰቢያውን አድርጉ። ዳግመኛም የጥምቀትን በዓል አክብሩ። ይኸውም ወደ ባህር ወርዶ የተገለጸበት ነው። እንደ ሥርዓቱ ሕዝቡን ያጠምቅ ዘንድ የተጠመቀበትም ነው። ዕለቱም ማክሰኞ ነው። በዚያን ጊዜ ጌታ በክብር ከቅዱሳን መላእክት ጋር ወደ ባህር መጣ። ቅዱሳንንም ሁሉ ከበረሃ ከዋሻው ከተራሮችም ሰበሰባቸው። ከእነሱም በደመና የመጣ አለ፣ በነፋስ ክንፍም የመጣ አለ፣ የወርቅ ጫማም ያለው አለ። የሁላቸውም መልካቸው የራሳቸው ነው። ታላቅ ጉባኤም ሆነ። ከፍ ያለ ስጦታም ባህሪቱ ከሁለቱ ተከፈለች። አንዱ እሳትን አንዱም ውሃን ሆነ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ዓለምም ከእሳቱ ውስጥ ገባ። ከዚህም በኋላ ከዚያ ከመጡት ሁለቱን ቅዱሳንና መብዓ ጽዮንን አጠመቃቸው።
ከእሳቱም ወጥቶ እጁን በአባታችን በተክለ ማርያም ራስ ላይ አኖረ። ከዚያም የመጡትን ቅዱሳን ሁሉ ያጠምቅ ዘንድ አዘዘው። በመድኃኔ ዓለምም ችሎታ ተፈጸመ። ዳግመኛም አንዱን ካህን ያጠምቅ ዘንድ አዘዘው። በዚያም ውሃ ሴቶችን ወንዶችንም ሕዝቡንም ያጠምቅ ዘንድ በከበረ በጥምቀትም ውሃም አከበራቸው። በየሀገራቸውም ገቡ። እኒህ ቅዱሳንም ወደየበዓታቸው ተመለሱ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ግን ከመላእክት ጋር ቆሞ ይህን የሚጠይቀውን እኒህን ቅዱሳን ታውቃቸዋለህን ብሎ ጠየቀው። ስንቱን ቅዱሳን አውቃቸዋለሁ፣ የማውቃቸውም አሉ፣ የማላውቃቸውም አሉ አለው። የሚያውቃቸውንም ስማቸውን ጠራ። ሁለተኛም አባታችን መባጽዮን መድኃኔ ዓለምን የጥምቀት ጸጋ ተሰጣቸውን? ከኃጢአታቸውስ ነጹን? አለው። ፈቃዱን ለሚያደርግለት ለመባጽዮንም እነዚያን ቅዱሳን አስራት ሰጠው። ቅዱሳንንም ያጠምቅ ዘንድ አዘዘው። የጌታችንና አምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ይክበር። የረድኤቱ ኃይልም የክርስቲያን ወገኖችን ሁላችንንም ያድነን። የአባታችን የአቡነ መባጽዮንም ረድኤትና በረከት ቃል ኪዳኑን በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባም እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውን ያነበበውንም በደለኛና ሁሉን በአማላጅነቷ የምታምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያንን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።
አስቀድመህ መላእክትን የፈጠርህ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርሃት ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላክ። ይህንን አኗኗር የማይለወጥ የማይፈርስ የማይመረመር ነው፣ የማይታይ መንፈስ ነው። ይህንን የተናገረ አንተ ነህ። አንተ ስምህም ምስክርነትህም የተደነቀ ነው። ስለዚህ እኛ አገልጋዮቹ እናመሰግንሃለን።
ንሴልስ ለከ ቅዱስ የማይለወጥ በአንተ ማመንን የሰጠኸን አቤቱ ይህንን ክቡር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሳው ያደረግኸን፣ ለሚያምኑብህ ቅን ልቡናን የፈጠርህ፣ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ የሰጠ ዘንድ ከአባትህ ዘንድ ፍቅርን አደረግህልን። በመካከላችንም ሆነህ አስታረቅኸን። የሚለምኑህን ስማቸው። አቤቱ የምንለምንህን እኛን አንከሰስ። በመከሰስ ጊዜ በጠላታችን ላይ እንኖርበት ዘወትር እንጸልያለን። ከጠላታችንን አታርቅ ዘንድ የሰዎች ስማ፣ ባልቴቱን አረጋጋት። አባት እናት ተቀበል፣ የተታለሉትን በቸርነትህ አንጻ። ሰነፎችን አስብ፣ አዋቂ አድርጋቸው፣ የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላችንም መጠጊያ ሁነን። አቤቱ አምላካችን ክቡር መንግሥት ያንተ ነውና። እስመ ለከ እግዚኦ አምላክነ መንግሥት።
ጠባቂ፣ ውሳጣዊ ዓይኖቻችንን ብሩህ አደረክልን። የሕሊናችን ጨለማ አርቀህ ከአንተ የሚገኝ እውቀትን አከበርከን። ለጥፋት ሰጥተህ የቀደመ ሰው አዳምን በልጅህ